ይገለጥ የመጽሐፉ ተደብቆ አይቀር የመዳን ምስጢሩ። ስማ በለው ይነበብና በየምኩራቡ እውነቱ ይታወቅ የመጽሐፉ ተደብቆ አይቀር የመዳን ምስጢሩ። ስማ በለው። ስማ በለው ጌታ ኢየሱስ ነው። ስማ በለው ከሞት የሚያድነው። ስማ በለው ከዚያ ከጨለማ። ስማ በለው ፈጥኖ የሚታደገው። ስማ በለው። ስሚ በላት ለጨላለመባት። ስሚ በላት ኢየሱስ አለላት። ስሚ በላት ከዚያ ከጨለማ። ስሚ በላት ፈጥኖ የሚታደጋት። ስሚ በላት። ስማ
ብሩክ ነው ብለህ እንደተናገርክ የዘላለም ቅዱስ እግዚአብሔር ደግሞ ዛሬ በመካከላችን ተገኝተህ የሰማዩን ጥበብ፣ መለኮታዊውን ጥበብ እግዚአብሔር አምላክ ሆይ በእውነት በመካከላችን እንደገና ራስህን እንድትገልጥልን፣ በመለኮት ኃይልህ ራስህን እንድታሳውቀን፣ መንገድህን እንድትመራ የዘላለም አምላክ እግዚአብሔር ሆይ ጊዜውን ሰዓቱን ሁለንተናችንን አንተ እንድትቆጣጠር በኢየሱስ ክርስቶስ ሕያው ስም እንለምንሃለን። ክብር በሰማይ በምድር ለአንተ ይሁን። ኢየሱስ ክርስቶስ ጌታ ነው። ድምፄ ትንሽ እንትን ቢልም ኢየሱስ ግን ጌታ ነው። እግዚአብሔር አምላካችን የተመሰገነ ይሁን። የምናወጣው ምዕራፍ ማካፈላችሁ ክፍል ምሳሌ ምዕራፍ 1 ላይ ይሆናልና ምሳሌ መጽሐፍ ምዕራፍ 1ን እናወጣና እናነባለን። እግዚአብሔር የተመሰገነ ይሁን። ጥበበኛ መሆን ወይስ በሚል ነው። ጥበበኛ መሆን ወይስ እሱን ለእናንተ ተዋለሁ። ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ስም አነበዋለሁ። ጥበብንና ተግሣጽን ለመቀበል፣ ጥልቅ ሐሳብ የሚገልጡ ቃላትን ለማስተዋል፣ ጽድቅን፣ ፍትህን፣ ሚዛናዊ ብያኔን በማድረግ የተገራ ጠቢብ ልቦናን ለማግኘት፣ ብስለት ለሌላቸው አስተዋይነትን፣ በዕድሜ ለጋ ለሆኑት እውቀትንና ልባምነትን ለመስጠት ጥበበኞች ያድምጡ፣ ትምህርታቸውንም ያዳብሩ፣ አስተዋዮች መመሪያን ያግኙበት። ይህም የጠቢባንን ምሳሌዎችንና ተምሳሌቶችን አባባሎችንና እንቆቅልሾችን ይረዱ ዘንድ ነው። እግዚአብሔርን መፍራት የእውቀት መጀመሪያ ነው፣ ተላሎች ግን ጥበብን ተግሣጽን ይንቃሉ። ጥበብንና ተግሣጽን ለመቀበል፣ ጥልቅ ሐሳብ የሚገልጥ ታላቅ ቃላትን ለማስተዋል፣ ጽድቅን፣ ፍትህን፣ ሚዛናዊ ብያኔን በማድረግ የተገራ ጠቢብ ልቦናን ለማግኘት፣ ብስለት ለሌላቸው አስተዋይነትን፣ በዕድሜ ለጋ ለሆኑት እውቀትንና ልባምነትን ለመስጠት ጥበበኞች ያድምጡ፣ ትምህርታቸውንም ያዳብሩ፣ አስተዋዮችን መመሪያን ያገኙበት። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። መመሪያ እንትኔ ቁጥር 7 ላይ እግዚአብሔርን መፍራት የእውቀት ምንድን ነው ነው የሚለው መጀመሪያ ነው። እግዚአብሔርን መፍራት የእውቀት መጀመሪያ ነው፣ ወይም ደግሞ እግዚአብሔርን መፍራት የጥበብ መጀመሪያ፣ በአዲሱ በድሮ ትርጉም እግዚአብሔርን መፍራት ነው ብሎ ነው የሚናገረው። የእግዚአብሔር ስም የተባረከ ይሁን። በመሰረቱ ጥበብ ስንል ብዙ አይነት ጥበብ ቢሆንም ግን እግዚአብሔራዊ ጥበብ ምን አይነት ነው? እግዚአብሔራዊ ጥበብ ምን አይነት ነው የሚለውን ነው እንድናይ የምፈልገው። እግዚአብሔራዊ ጥበብ ሰው የእግዚአብሔርን እውነት የሚያገኝበት፣ የእግዚአብሔርን እውነት የሚኖርበት፣ የእግዚአብሔር እውነት መተዳደሪያ ደንቡ የሆነለት፣ የእግዚአብሔር ቃል የሕይወቱ ሚዛን የሆነለት ያ ሰው ማን ነው? ጥበበኛ ነው። ማንንም ሳይመለከት፣ ማንንም ሳያይ፣ ከማንም ጋር ሳይደራደር መኖሪያው፣ መተዳደሪያው፣ ኑሮ፣ ተግባሩ፣ ሕይወቱ የእግዚአብሔር ቃል የሆነለት ያ ሰው እግዚአብሔርን የሚፈራና የእግዚአብሔርን ጥበብ ያገኘ ሰው ነው። ክብር ለእግዚአብሔር ይሁን። ኢየሱስ፣ ምክንያቱም ብዙ አይነት ጥበቦች አሉ፣ ግን እግዚአብሔራዊ ጥበብ፣ ድል የሚሰጠው ጥበብ የእግዚአብሔር ጥበብ ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን መፍራት የጥበብ መጀመሪያ፣ የጥበብ ዋነኛ ነው ይላል አይደለም የእግዚአብሔር ቃል። ስለዚህ ሰው እግዚአብሔር መፍራቱ በምን ያውቃል? በምንስ ይመዝናል? እግዚአብሔርን መፍራቴ፣ እግዚአብሔርን መፍራታችሁን የሚመዝነው ምንድን ነው? የሚመዝነውስ ማን ነው? የእግዚአብሔር ቃል ሲናገር በተለያየ ቦታ ስናይ መስካሪው፣ አዋቂው፣ ተናጋሪው አንደኛው ራሱ እግዚአብሔር ነው። ሌላ ማንም ሰው እግዚአብሔርን ስለመፍራቱ የሚመሰክር ከሕያው ከእግዚአብሔር ሌላ መስካሪ ማንም ሰው ለሰው የለው። ክብር ለኢየሱስ ይሁን። እሱ መሆኑ መልካም ነው። ስለዚህ ነው እግዚአብሔር በተለያየ ቦታ የተለያዮችን ሰዎች ምሳሌ እግዚአብሔር ይናገር ነበር። ከዚህ ዘፍጥረት ጀምሮ ስታዩ ወይም ከብሉይ ኪዳን ጀምሮ ስታዩ ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ ምን አላደረገም? አልተገኘም ተብሎ ተጽፎለታል። ለምን? እግዚአብሔርን በመፍራት፣ እግዚአብሔርን በማክበር ስለኖረ እግዚአብሔር ወደ ራሱ ምን አደረገው? ወሰደው፣ ሳበው። ክብር ለኢየሱስ ይሁን። እንደገና የኖህን ሕይወት ስታዩ ደግሞ እግዚአብሔር ምን ይላል? ኖህ በዘመኑ ከነበሩት ሰዎች ሁሉ ይልቅ ጻድቅ፣ ከበደል ምን ያለ የራቀ ስለነበረ እግዚአብሔር ፊት ምንን አገኘ? ሞገስን አገኘ። በዛ ዘመን በዘመኑ ከነበሩት ሰዎች ሁሉ ይልቅ እግዚአብሔርን የሚፈራ እንደገና ደግሞ ከክፉ የራቀ ስለነበረ በእግዚአብሔር ፊት ምን አገኘ? ሞገስን አገኘ። ክብር ለኢየሱስ ይሁን። ለምንድን ነው ክርስትና ወይም ደግሞ ኢየሱስን መከተል የግል ነው፣ የጎረቤት አይደለም፣ የባል አይደለም፣ የሚስት አይደለም፣ የልጅ አይደለም። ኢየሱስን እግዚአብሔርን ማክበር በኑሮ የግል ነው። እስቲ ተነጋገሩ፣ የግል ነው ተባባሉ። ጌታን በኑሮሽ ማክበር የግል ነው። በሕይወት ማክበር የግል ነው። ማክበርህን አለማክበርህን ጎረቤት አይመሰክርም፣ እሱ ይመሰክራል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር በተለያየ ስፍራ ምን አድርጓል? እግዚአብሔርን የሚፈሩትን፣ እግዚአብሔርን የሚፈልጉትን እግዚአብሔር ራሱ ደግሞ ይፈልጋቸዋል። ስለዚህ ነው ወደ ኖህ መጣና ነገር ሁሉ እንዳስመረረው ሰውን በመፍጠሩ መጸጸቱን ሁሉ የተናገረውና አንተና ቤተሰብህን ግን አደርጋለሁ የማድንበት መንገድ ስላለ በጥፋት ውሃ ሳጠፋ አንተና ቤተሰብህን ግን ስለማላጠፋ ምን አደረገው? መመሪያን ሰጠው። ምን? ጥበብን ሰጠው፣ እውቀትን ሰጠው። እግዚአብሔር ለሚፈሩት እውቀትን ይሰጣል፣ ጥበብን ይሰጣል፣ መመሪያን ይናገራል። ከዛ ሁሉ ከጥፋት ነገር ሊያስመልጠው፣ ከሚመጣው ውሃ ሁሉ ሊያስመልጠው የሚችል ትልቅ መርከብ የሚሰራበትን እውቀት ከሰማይ ከአርያም ወደ ኖህ አንኳኩቶ መጣ። ለምን? እግዚአብሔርን ፈርቶ ስለኖረ። ክብር ለኢየሱስ ይሁን። እግዚአብሔር አምላካችን የተመሰገነ ይሁን። በአዲስ ኪዳን ስንመለከት እግዚአብሔር ብዙ የምናውቀው ነው። እና የቀርኔሌዎስን ቤተሰብ ወይም ቀርኔሌዎስን ምን አደረገው? እግዚአብሔር ምን አለው? እግዚአብሔርን ምን የሚል የሚያመልክና እግዚአብሔርን የሚፈራ፣ ለሕዝቡ ምጽዋትን የሚሰጥ፣ እንዲሁም ደግሞ የሚጸልይ ሰው ስለነበረ እግዚአብሔር አምላክ በመልአክ ላከና ምን አለው? ወደ ጾጴ ከተማ
ኢዮጴ።
ወደዛ ሄደህ ስምዖን ጴጥሮስ የተባለውን ታገኛለህ። ልከህ ምን አድርገው? አስጠራው። የምታደርገውን ነገር ምን ያደርጋል? እሱ ይነግራል፣ እሱ ያሳያል። ይህንን ሁሉ ያስደረገው ምንድን ነው ብትሉ፣ የቆርኔሌዎስ በእግዚአብሔር ፊት መመላለስ ነው። የቆርኔሌዎስ በእግዚአብሔር ፊት ሚዛኑ ከፍ ማለቱ በሕይወቱ። እግዚአብሔርን የሚፈልግ ሰው ጥበበኛ ሰው ነው። እግዚአብሔርን የሚሻ ሰው ጥበበኛ ሰው ነው። እግዚአብሔርን የሚፈራ በነገር ሁሉ ላይ እግዚአብሔርን ያገኘ ሰው ነው። በምናደርገው ከሆነ እግዚአብሔር ወደ እኛ መምጣቱ የማይቀር ነው። እግረ መንገዴን ጣል ላደርጋላችሁ። በተለይ የቤተሰብ ኃላፊ ራስ እንድትሆኑ የተሰጣችሁ እድል፣ እግዚአብሔር እድል የሰጣችሁ ወገኖች፣ ወንድሞቼ ሆይ፣ ኖህ ስለ ቤተሰቡ እሱ ስለተመላለሰ mention የተደረገው ኖህ ነው። ግን ከነ ቤተሰቡ ነው የዳነው። ክብር ለኢየሱስ ይሁን። የቤት ራስ መሰዊያውን ሁል ጊዜ ማየት አለበት። ይንደድ እሳቱ። ክብር ለኢየሱስ ይሁን። ምክንያቱም ምንም እንኳን ሔዋን ብታጠፋ ጥያቄው የመጣው ለማን ነው? ለአዳም። ጥበብን ለምትሹ ጥበብን ያዙ። ክብር ለኢየሱስ ይሁን። ስለዚህ ቀርኔሌዎስ በእግዚአብሔር ፊት ጸሎቱ የተሰማለት፣ በእግዚአብሔር ፊት የሚመላለስ፣ በጎን የሚያደርግ፣ የሚጸልይ ስለነበረ ለእሱም ለቤተሰቡ ምን ሆነለት? መዳን ሆነለት። ክብር ለኢየሱስ ይሁን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር መልካም ነው። ሴቶች አይጸልዩም ማለት አይደለም። አስተዋይ የሆነች ሴትማ እጅግ አድርጋ ትጸልያለች። ኢየሱስ ክርስቶስ ጌታ ነው። የሴት ልጅ ውበቷ በአምላኳ ፊት መንበርከኳ ነው። ክብር ለኢየሱስ ይሁን። ስለዚህ አንደኛ ቆሮንቶስ ላይ ምን ይላል? ከቁጥር 18 አነበዋለሁ። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። እንደዚህ ተብሎ ተጽፏልና፣ የጥበበኞችስ ጥበብ ጥበብ አጥፍቷል፣ የአስተዋዮችንም እውቀት ከንቱ አድርጓል። ጠቢብ የት አለ? ሊቅስ የት አለ? የዘመኑስ ፈላስፋ የት አለ? እግዚአብሔር የዓለምን ጥበብ ሞኝነት አላደረገምን? ከእግዚአብሔር ጥበብ የተነሳ ዓለም በገዛ ጥበቧ እግዚአብሔርን ማወቅ ስለተሳናት በስብከት ሞኝነት የሚያምኑትን ያድን ዘንድ የእግዚአብሔር በጎ ፈቃድ ሆኗል። መቼም አይሁድ ታምራዊ ምልክቶችን ይፈልጋሉ፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህንን ለአይሁድ መሰናከል፣ ለአሕዛብ ደግሞ ሞኝነት ነው። እግዚአብሔር ለጠራቸው ግን አይሁድ ሆኑ ግሪኮች ክርስቶስ የእግዚአብሔር ኃይል፣ የእግዚአብሔር ጥበብ ነው። ክርስቶስ ምንድን ነው? የእግዚአብሔር ኃይልና የእግዚአብሔር ጥበብ ነው። ምክንያቱም ከሰው ጥበብ ይልቅ የእግዚአብሔር ሞኝነት ይበልጣል። ወንድሞቼ፣ በተጠራችሁ ጊዜ ምን እንደነበራችሁ እስቲ አስቡ። በሰው መስፈርት ከእናንተ ብዙዎችን አዋቂዎችን አልነበራችሁም። ብዙዎቻችሁም ኃያላን አልነበራችሁም። ብዙዎቻችሁም ከትልቅ ቤተሰብ አልተወለዳችሁም። ነገር ግን እግዚአብሔር ጥበበኞችን ያሳፍር ዘንድ የዓለምን ሞኝ ነገር ምን አደረገ? መረጠ። ምክንያቱም ዓለም ምንድን ነው የሚለው? በጥበቧ ምን እግዚአብሔርን ምን አላደረገችም? ስላላወቀችው በስብከት ሞኝነት የሚያምኑትን ግን እግዚአብሔር ላድናቸው ምን አደረገ? የእግዚአብሔር በጎ ፈቃድ ሆነ ይላል። ክብር ለኢየሱስ ይሁን። ስለዚህ አንድ ቦታ ላይ ጌታ ኢየሱስ ክርስቶስ ሉቃስ ምዕራፍ 10 ላይ ደቀ መዛሙርቱ እርኩሳን መናፍስት በስምህ ታዘዙልን፣ ወጡልን እያሉ ደስ ብሏቸው ወደ ጌታ ኢየሱስ ክርስቶስ በመጡ ጊዜ ኢየሱስ ክርስቶስ አንድ ነገር ነው ያላቸው። ስማችሁ በሰማይ ስለተጻፈ በዚህ ደስ ይበላችሁ ካለ በኋላ የምድር ጌታ አባት ሆይ፣ ከጥበበኞች ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ ብሎ ኢየሱስ ክርስቶስ ሐሴት ያደረገበት ነገር ቢኖር፣ ኢየሱስ ክርስቶስ ደስ ያሰኘው ነገር ቢኖር አጋንንትን ስላወጡ አይደለም። ኢየሱስ ክርስቶስ ያየው ግን አብ በሰማይ ላይ የደቀ መዛሙርቱን ስም መጻፉ ነው። ያዘለለው ደስ ያሰኘው ነገር ቢኖር ምንድን ነው? አጋንንትን ማውጣታቸው አይደለም። በሰማይ ላይ ግን በአብ ዘንድ ስማቸው ስለተጻፈ በዚህ ደስ አለው። ጥበበኞች የተባሉት ግን አንደኛ ቆሮንቶስ ላይ ስንሄድ ግን የታሉ? በዚህ ጥበባቸው ጥበበኞች የተባሉት በዚህ ጥበባቸው ግን የእግዚአብሔር አንደኛ እውነተኛ የሆነውን ኢየሱስ ክርስቶስን መቀበል ስላልቻሉ የዓለም ሞኞች ሆኑ። በጥበባቸው ክርስቶስን ማየት ስላልቻሉ፣ እግዚአብሔር ግን ኢየሱስ ክርስቶስ የእግዚአብሔር ኃይልና የእግዚአብሔር ጥበብ ሆኖ በእኔና በእናንተ ውስጥ ይኖራል። ይህን ጥበብ ስላገኛችሁ እግዚአብሔርን አመስግኑ። የጥበብ ሁሉ መጀመሪያ እግዚአብሔርን መፈለጋችን፣ እግዚአብሔር ፈራጅ መሆኑ በልባችን ባይኖር፣ ኃጢአተኝነት ባይሰማን ኖሮ፣ መንፈስ ቅዱስ ሲወቅሰን ባንሰማ ኖሮ፣ ይህን የእግዚአብሔርን ጥበብ በሕይወታችን ባላገኘነው ነበር። ስለዚህ በሰው ሚዛን ስንታይ ምንም የሌለን ብንመስል፣ በሰው ሚዛን ስንታይ የተናቀን ሞኞች፣ አቅመ ቢሶች። ምክንያቱም ኢየሱስ ክርስቶስን ምንድን ነው ያደረጉት? በቃ በሰው ፊት ምን አይደለው መልክ እንደሌለው ነው ያደረጉት አይደለም? ቆስማና በቃ ህመምተኛ አድርገው የተመለከቱ የሕማም ሰው ብለው ነው የጠሩት አይደለም? ነገር ግን ስንታይ በዓለም ዓይን ምናልባት ደካሞች፣ በዓለም ዓይን ስንታይ ጥበብ የራቀን የሌለን ሰዎች ብንመስል ግን ጥበበኞች ነን። ክብር ለኢየሱስ ይሁን። ጥበበኞች ነን። እግዚአብሔር አምላክ የተመሰገነ ይሁን። የእግዚአብሔር ጥበብ በእኛ ውስጥ አለ። ስለዚህ እዛ ላይ መለስና አንድ ቃል ደግሜ አንብቤ ምን አለ ጥበብ መጽሐፉ ምሳሌ ሰለሞን፣ ጥበበኞች ያድምጡ ትምህርታቸውንም ያዳብሩ፣ አስተዋዮች መመሪያ ያገኙበት። ጥበበኞች ምን ያድርጉ? ያድምጡ አለ። አስተዋዮችም ደግሞ ምን አድርጉ? ይማሩ። ታዲያ ጥበበኛ ለመሆን እንዴት ነው የምንማረው? እና እኔ ልቤን ከነካኝ ነገር መዝሙረ ዳዊት ስትጀምሩት፣ ልክ መጽሐፉን ስትጀምሩት የሚጀምረው ነገር አለ እና ስለ መከራው የሚናገር ይዘምራል። ስለ ለቅሶ ይዘምራል። ስለ ምሕረት ይዘምራል። ስለ ኃይል ይዘምራል። ስለ ድል ይዘምራል። ጠላቶች ሲከቡት ይናገራል። በተከበበች ከተማ ምሕረቱን ከኔ ያላራቀ፣ ብዙ ነገሮች በሕይወቱ ምናለ ባለፈበት ነገር ሁሉ ላይ ግን ቃላቶች አሉት፣ ምልጃ አሉት፣ ድል አሉት፣ ልመና አሉት። ስለ ነፍሱ ይናገራል። አታስጨንቅኝ ይላል፣ ዝም በይ ይላል። ያ በቃ በአምላኬን ላመስግነው ይላል፣ ምስጋና ልናገር ይላል። ብዙ ነገር በሕይወቱ ባለፉት ነገሮች ሁሉ ላይ ምን አድርጓል? ተናግሯል። ግን ምዕራፍ 1 ላይ ግን አንድ ቁልፎችን የተናገራቸው አሉ። ሁላችንም እናውቀዋለን። ክብር ለኢየሱስ ይሁን። ግን ዛሬ ሄደን እናየዋለን። ኢየሱስ ጌታ ነው። ምክንያቱም ይህ መጽሐፍ የተጻፈልን ለምንድናችን ነው? ለትምህርታችን ነው። ለትምህርታችን ነው። ክብር ለኢየሱስ ይሁን። ምን ይላል? በክፉዎች ምክር የማይሄድ፣ በኃጢአተኞች መንገድ የማይቆም፣ በፌዘኞች ወንበር የማይቀመጥ ሰው ብፁዕ ነው። ነገር ግን ደስ የሚሰኘው በእግዚአብሔር ሕግ ነው። ሕጉንም በቀንና በሌሊት ምን ያደርገዋል? ያሰላስለዋል። እርሱም በወራጅ ውሃ ዳር እንደተተከለች፣ ፍሬዋንም በየወቅቱ እንደምትሰጥ፣ ቅጠሏም እንደማይጠወልግ ዛፍ ነው። የሚሠራውም ሁሉ ይከናወንለታል። ክፉዎች ግን ምን አይደሉም? እንዲህ አይደሉም። እንደዚህ አይደሉም። የነገሩ ሁሉ ቁልፍ ምንድን ነው ነው የሚለው? ስር መስደድ ነው። የነገሩ ሁሉ ቁልፍ ከምንጩ አጠገብ መቀመጥ ነው። የነገሩ ሁሉ ቁልፍ ጥበብንም ተግሳጽንም መቀበል ነው። አታድርግ ሲልህ አለማድረግ፣ እግዚአብሔር ሲገስጽህ መቀበል ምንድን ነው? ጥበብ ነው። አድርግ የሚልህን ማድረግም ጥበብ ነው። ከምንጩ አጠገብ ከተቀመጥክ ምን አትልም እያለ ነው? አትደርቅም። ፍሬውን በየጊዜው በየወቅቱ እንደሚሰጥ ዛፍ ትሆናለህ። ቅጠልህም ደግሞ ምን አይልም? አይጠወልግም። ጥበበኛ መሆን ከፈለክ ይህንን ቃል ሕይወትህ አድርገው። ይህንን ቃል ገንዘብህ አድርገው። ጥበብ በመንገድ ቆማ ምን ትላለች? ትጮኻለች። በአደባባይ ቆማ ምና ድምጿን ከፍ አድርጋ ጥበብ ምን ትላለች? ትጣራለች ብሎ የእግዚአብሔር ቃል ይናገራል። ጥበብን ማግኘት ከብርና ከዕንቁ ምን ይላል? ይበልጣል ይላል የእግዚአብሔር ቃል። ክብር ለኢየሱስ ይሁን። ስለዚህ ዛሬ በምድር ላይ ሰው ሁሉ የሚሰናከለው ለምንድን ነው ብትሉ፣ የእግዚአብሔር ጥበብ ስለሌለው፣ ዋነኛው ኢየሱስን ስለሌለው፣ ሁለተኛ ክርስቲያን ደግሞ የሚሰናከለው ለምንድን ነው ብትሉ፣ ኢየሱስ ስለሌለው ሳይሆን መመሪያው ስለማይኖረው፣ ስለማንኖረው። ክብር ለኢየሱስ ይሁን። ጥበበኛ ሰው ግን እግዚአብሔር የሚለውን በማድረግ ምን ያደርጋል? ያሸንፋል። በኑሯችን፣ በቤታችን፣ በመንገዳችን ሁሉ ላይ የእግዚአብሔር ጥበብ ያስፈልገናል። ክብር ለእግዚአብሔር ይሁን። በንግግራችን ላይ የእግዚአብሔር ጥበብ ያስፈልገናል። በእንትን ብቻ አይደለም፣ በማንኛውም ነገር ላይ ከባልና ከሚስት ጀምሮ ብዙ ጊዜ ነው የምናገረው። ምክንያቱም የእግዚአብሔር መሰረት ቤት ውስጥ ስለሆነ፣ የእግዚአብሔር መገኘቱ መኖሩ መታወቅ ያለበት በቤቴ ነው፣ በመድረክ አይደለም። የእግዚአብሔር መገኘት ወይም መኖሩ መታወቅ ያለበት በእኔ ሕይወት ውስጥ ነው። ስለዚህ ለዛ ምን ያህል surrender አደርጋለሁ? ለዛ ምን ያህል እከፍላለሁ? እስከ ሞት ድረስ። ኢየሱስ ክርስቶስ ራሱን ባዶ አደረገ ነው የሚለው። ብዙ ጊዜ በቤታችሁም ብትሆኑ፣ በባልና ሚስትም ብትሆን፣ ትልቁ point ራስን ባዶ ማድረግ ማቃት ነው።
ባል ለሚስቱ ራሱን ባዶ አድርጎ ዝቅ ብሎ ማገልገል፣ ሚስት ለባሏ ራሷን ባዶ አድርጋ ባሏን ማገልገል። ምክንያቱም ብዙ ስሜቶች ክርስቶስ ኢየሱስ አላመመውም እንዳትሉ አሞታል፣ ተሰድቧል፣ ተወግሯል፣ ተንቋል፣ ተተፍቷል። አዎ ባል ቢንቅስ፣ ባል ባይቆጥርስ፣ ባል ባያይስ አያምም? ያማል። ግን ጥበበኛ ሴት፣ አንድ ሰው ምን አለ? አንድ አገልጋይ አንዲት እህት በጣም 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 ጎዳችው እና ምንድን ነው ያስደነቀኝ ነገር ስሰማ ምስክርነት፣ አይ እኔ የምጎዳው በአንቺ ላይ ባዝን፣ ለአንቺ መጸለይ ባቆም ያኔ እኔ እጎዳለሁ። ብዙ ጊዜ ባልና ሚስት ሲነቋቆሩ የሚሆነው ምንድን ነው? አንዱ ለአንዱ ለመጸለይ አቅም አያገኝም። ያዝናል፣ ይጎዳል። ስሜት ግን ለስሜትም ይሞታል፣ ለጉዳትም ይሞታል። ኢየሱስን ከታየ ስሜት ነበረው ኢየሱስ። የጠሉትን መውደድ፣ ለናቁት የሚገርም እኮ ነው ያለው። ምንድን ነው ኢየሱስ? የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው። አንዳንድ ጊዜ ሰዎች እያወቁ ሊጎዱ ይችላሉ፣ ሊጎዱ ይችላሉ፣ ሊያሳምሙ ይችላሉ። ታዲያ እኛ የሚያደርጉትን አያውቁምና ይቅር በላቸው፣ ብጎዳም እወዳታለሁ፣ ቢጎዳኝም እወደዋለሁ። ያማል። ያ ነው መስዋዕት፣ የህይወት መስዋዕት። ካለ መስዋዕትነት አምልኮ ስለሌለ፣ ካለ መስዋዕትነት እግዚአብሔርን ደስ ማሰኘት አይቻልም። የክርስቶስን መልክ ለመያዝ ማለት ነው፣ እሱን ለመምሰል። ያ ጥበብ፣ የመለኮት ጥበብ፣ የላይኛው ጥበብ ይላል። እሺ ባሏ፣ ታራቂ፣ ትሁቷ ይላል ያዕቆብ ላይ። ታጋሽ፣ ይቅር ባይ፣ እሷ ናት የላይኛይቷ ጥበብ። በትዳር የላይ ጥበብ ያስፈልጋል። በልጆች ላይ የላይ ጥበብ ያስፈልጋል። በወንድምና በእህቶች ላይ የላይ ጥበብ ያስፈልጋል። ካለ ጥበብ ምን ይሆናል? መጎዳት፣ መጎዳዳትን ያመጣል። ጥበበኛ ሰው ግን ምን ያደርጋል? እግዚአብሔር ቅድም ጀምር ጥበብን፣ እግዚአብሔር ጥበብ እግዚአብሔር የሚፈልገውን አውቆ እግዚአብሔርን ደስ የሚያሰኘውን ፈልጎ አይደለም። በዚህ በአእምሯችሁ መታደስ ምን በሉ ተለወጡ አይደለም የሚለው? እግዚአብሔርን የሚያስደስተውን ፈልጋችሁ ታደርጉ ዘንድ በአእምሯችሁ መታደስ ምን በሉ ተለወጡ። ክርስትና ሕይወት እስከ ሞት ድረስ እንደሆነ መረዳት አንዳንዴ ያማል። ስትቀምሱት ግን ነው የምታውቁት ከሞት በኋላ ሕይወት ስላለ። ክብር ለኢየሱስ ይሁን። በጣም ደስ ያለኝ የአንድ ሰው ንግግር ልንገራችሁ። ምን አለ? ባል ነው። አንድ ነገር ተረዳሁ አለ ሲናገር። ምን አለ? በማለዳ በጠዋት ተነስቼ ምን እላለሁ አለ፣ አምላክ ሆይ ሚስቴን እንድወዳት እንዳገለግላት ያንተ ጸጋ ያስፈልገኛል። ምክንያቱም ወገኖች ሆይ ሰዎች ነን።
ሰዎች ነን። እግዚአብሔር ነው በፍጹም ፍቅር የሚወድ። ፍጹም ፍቅር ያለው ሕያው አምላክ እግዚአብሔር ነው። ብንጨማደድ፣ ብንቀና፣ ብንቆም፣ ብንዋብ ምንም አይነት ለውጥ የለውም ለሱ። ፍቅሩ ሕያውና አንድ ነው። ግን ሰዎች ግን ወገኖች ሆይ በአንድ ልብስ ብንረካ ኖሮ ሄደን shopping አናጣብብም አይደለም እንዴ? በየቀኑ እየሄድን ልብስ እናስቀየረን በአንድ ልብስ ረክተን አንቀመጥም እንዴ? ግን ሰው ነን። እግዚአብሔር ያለበሳቸው ብቻ ናቸው 40 ዓመት ሙሉ በአንድ ልብስና በአንድ ጫማ ሳያረጅባቸው ሳይለወጥ። ታዲያ ውድ ባለቤትሽ ወይ ውድ ሚስትህ እስከ 80 ዓመት ሳታረጅብህ እንድትሄድ ጸጋ ያስፈልጋል። ጸጋ ያስፈልጋል። እሷን ለማገልገል፣ እሱን ለማገልገል ፍቅር እግዚአብሔር ይሰጣል። ምን አዲስ ዘይት አለው፣ አዲስ ወይን ጠጅ አለው። አሮጌ አቁማዳህን አውጥተህ አዲስ አቁማዳ እንዲሰጥህ አዲስ ዘይት እንዲያፈስልህ ከፈለክ ታደስና ቀረብና አዲስ ዘይት እፈልጋለሁ ተንበርክከህ። ሚስትህን እንዴት አድርገህ እንደምታሽሞነሙናት እንደምትወዳት፣ ባልሽን እንዴት አድርገሽ እንደምታከብሪው እንደምትወጂው፣ ከሰው ጋር እንዴት እንደምትኖሪ ጥበብን የሚሰጥ የሰማይ አምላክ እግዚአብሔር ብቻ ነው። ካለዚህ ነው ጌታ ኢየሱስ ክርስቶስ ካለ እኔ ብሎ ደመደመ፣ ምንም ልታደርጉ አትችሉም። ሁል ጊዜ ተንበርክካችሁ ማንም ጥበብ የጎደለው ቢኖር አንዳንድ ጊዜ እንዴት እንደምንፈታው አናውቅም፣ እንዴት እንደምንራመድ አናውቅም፣ እንዴት እንደምንናገር አናውቅም። ስንሄድ እንጋጫለን፣ ስናነሳው ይመታናል፣ ሲሄድ የለም። ቆም በል ቆም ተብሎ ወደ ጸጋው ዙፋን መግባት ነው እንጂ ሌላ ማምለጫ አለበለዚያ እሳት ማንደድ ነው የሚሆነው። ስለዚህ ገለል ብሎ ወደ አምላኩ ጥበበኛ የሆነ ሰው እግዚአብሔርን የሚፈራ፣ ምክንያቱም በዛ ወቅት ላይ እግዚአብሔርን እንዳንፈራ የሚያደርጉ አንዳንድ ነገሮች ሊከሰቱ ስለሚችሉ፣ ስለዚህ በርከክ ብሎ ጌታ ሆይ ዛሬ ምን ያደርጋል ያስፈልገኛል ብሎ ጌታን መጠየቅ መልካም ነው። ክብር ለኢየሱስ ይሁን። ምሳሌ 3 ላይ እንሄዳለን። ስለዚህ ጥበብን መገብየት የምንፈልግ ሁላችን በእጃችን አለ። ክብር ለኢየሱስ ይሁን። መጀመሪያ 1:20 ላይ ያለውን አነባለሁ። ጥበብ በጎዳና ላይ ጮኻ ምን ትላለች? ትጣራለች። ጥበብ እኮ ናት። ኧረ ኑ እያለች ምን ትላለች? ትጣራለች። በአደባባይ ድምጿ ከፍ ከፍ ታደርጋለች። ስለዚህ ጥበብ ለጎደለው የሚሰጥ ጌታ ዛሬ ጥበብን ይሰጠናል። ጥበብን የሚያገኛት ማስተዋልንም ገንዘቡ የሚያደርግ ሰው ምንድን ነው ነው የሚለው? ብሩክ ነው። ጥበብን የሚያገኛት ማስተዋልንም ገንዘቡ የሚያደርጋት ሰው ብሩክ ነው። እርሷ ከብር ይልቅ ምን ትላለች? ትርፍ የምታመጣ፣ ከብር ይልቅ ትርፍ የምታመጣ፣ ከወርቅ ይልቅ ጥቅም የምታስገኝ ጥበብ ናት። ከቀይ ዕንቁ ይልቅ ምን ትላለች? ውድ ናት። ከብር ይልቅ ምን ታደርጋለች? ትርፍን ታስገኛለች። ከወርቅ ይልቅም ጥቅም ታስገኛለች። እንደውም ደግሞ ከፈለጋችሁ ይላል የእግዚአብሔር ቃል ከቀይ ዕንቁ ውድ ነው ከተባሉት እንኳን ይልቅ የምትበልጠው የእግዚአብሔር ጥበብ ነው። ስለዚህ ይህንን ጥበብ ምን አድርጉ? ፈልጉት። ምሳሌ 22 ላይ እንሄድና እናያለን። ኢየሱስ ጌታ ነው።
2:4 ላይ ምን ይላል? ሳሚ አግኝተኸዋል?
ትህትናን እና እግዚአብሔርን መፍራት ባለጠግነት፣ ክብር፣ ሕይወትም ነው።
እግዚአብሔር ይመስገን። ትህትናና እግዚአብሔርን ምን ማለት መፍራት ሀብትም ክብርና ሕይወትን ምን ያደርገናል? ይሰጠናል። ስለዚህ ወገኖች ሆይ፣ በሕይወታችን እግዚአብሔርን እየፈራን በጓዳችን የምንኖር፣ እግዚአብሔርን መፈርተን ማድረግ እየቻልን ሳናደርግ ይኖርን፣ እግዚአብሔርን ስለፈራን መናገር ስንችል ሲናገሩብን በጀርባችን ተሸክመን ያሳለፍን፣ እግዚአብሔርን ስለፈራን ብዙ ብዙ ነገሮች በሕይወታችን ያለፉብን ብንኖር ባለጸጎች ነን። ክብር ለኢየሱስ ይሁን። ባለጸጎች ነን። የጌታ ባለጸጎች ነን። የክብሩ ተካፋዮች ነን። እግዚአብሔር በዘመኑ ምን እንደሚያደርግ አናውቅም፣ ግን ብድራታችን ከላይ አለ፣ ከሰማይ አለ። ስለዚህ ብድራቱን ተኩር ብሎ ለሚኖር፣ ራሱን ዝቅ ለሚያደርግ ያ ሰው ሞኝ ስለሆነ አይደለም፣ ሞኝ ስለሆንሽ አይደለም የሆነብሽ የሚሆንብሽ። ባለፈው ተናግሬያለሁ። ባለፈው ሳምንት ከልጅነቱ ዓይነ ስውር ሲሆን ከአባቱ አይደለም፣ ከራሱም አይደለም፣ የሆነበትን እንዲሆነበትን ምክንያት የሚያውቅ ግን ኢየሱስ ክርስቶስ መጥቶ እንደታደገው፣ ዛሬም በቤታችን ይሁን፣ በኑሯችሁ ይሁን፣ በተለያየ ነገር እግዚአብሔርን ፈርታችሁ፣ እግዚአብሔርን ደስ አያሰኘውም ብላችሁ ለምትኖሩ ብድራት ከሰማይ አለ። ዛሬም ለምትጀምሩ እግዚአብሔር ደግሞ ኃይል ይሆናችኋል። ሁሉን ጥላችሁ አንተን ፈርቼ ይሄንን ብተው ይሻለኛል፣ አንተን ፈርቼ ብሸነፍ ይሻለኛል፣ አንተን ፈርቼ ነገርን ሁሉ ወደኋላ ጥዬ ዛሬ ግን የፊቴን ለመዘርጋት በጸጋ ዛሬ እወጣለሁ ለምንል እግዚአብሔር ጥበብ ወደኛ ትመጣለች። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ነው ወደ ራእይ መጽሐፍ ምዕራፍ 14 ላይ እንሄዳለን። የራእይ መጽሐፍ ምዕራፍ 14 ላይ ከ6 እስከ 7 ያለውን በጌታ ስም አነባለሁ። ክብር ለእግዚአብሔር ይሁን። ከዚያም ሌላ መልአክ በሰማይ መካከል ሲበር አየሁ። እርሱም በምድር ላይ ለሚኖሩ ለሕዝብ፣ ለነገድ፣ ለቋንቋ፣ ለወገን ሁሉ የሚሰብከውን የዘላለምን ወንጌል ይዞ ነበር። በታላቅ ድምፅም እግዚአብሔርን ፍሩ፣ ክብርም ስጡት፣ ምክንያቱም የፍርድ ሰዓት ደርሷል። ሰማይና ምድር ባሕርና የውሃ ምንጮች ለፈጠረው ስገዱ አለ። ሌላም ሁለተኛ መልአክ ሕዝቡን ሁሉ ይዘውት ነው። ከዚያም ደግሜ አነባለሁ። ኢየሱስ ክርስቶስ ጌታ ነው። እሺ። ከዚያም ሌላ መልአክ በሰማይ መካከል ሲበር አየሁ። እርሱም በምድር ላይ ለሚኖሩ ለሕዝብ፣ ለነገድ፣ ለቋንቋ፣ ለወገን ሁሉ የሚሰብከውን የዘላለምን ወንጌል ይዞ ነበር። በታላቅ ድምፅም እግዚአብሔርን ፍሩ፣ ክብርንም ስጡት፣ ምክንያቱም የፍርድ ሰዓት ደርሷል። ሰማይና ምድር ባሕርና የውሃ ምንጮች ለፈጠረው የሚደርጉ ይስገዱ ይላል። ክብር ለኢየሱስ ይሁን። ራእይ ምዕራፍ 3 ላይ ልናገር የነበረው ነጥብ ይሄ ስለነበረ ነው። ምዕራፍ 3:14 ላይ፣ ምዕራፍ 3:14 ላይ እንደዚህ የሚል ቃል አለ። በሎዶቅያ ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው ደግሞም ታማኝና እውነተኛ ምስክር የሆነው የእግዚአብሔር ፍጥረት ምንጭ የሆነው እንዲህ ይላል። ቀዝቃዛ ወይም ትኩስ እንዳልሆንህ ስራህን አውቃለሁ። ቀዝቃዛ ወይም ትኩስ ብትሆን በወደድኩ ነበር። እንግዲህ ልብ ያልክ ብቻ እንጂ ትኩስ ወይም ቀዝቃዛ ስላልሆንህ ካፌ አውጥቼ ልተፋህ ነው። ሀብታም ነኝ፣ ባለጸጋ ነኝ፣ አንዳችም አያስፈልገኝም ትላለህ። ነገር ግን ጎስቋላ፣ ምስኪን፣ ድሃ፣ እውርና የተራቆትክ መሆንህን አታውቅም። ስለዚህ ሀብታም እንድትሆን በእሳት የነጠረ ወርቅ የራቁትነትህንም ኀፍረት እንዳታይ የምትለብሰውን ነጭ ልብስ ለማየትም እንድትችል ዓይንህን የምትኳለውን ኩል ከኔ እንድትገዛ እመክርሃለሁ። ክብር ለኢየሱስ ይሁን። ዓይን ማይጠርቶ እንዲያይ ከኔ ምን በል፣ የምታይበትን ኩል ከኔ ምን አድርግ፣ ግዛ። አውቃለሁ ብለህ አትሂድ። እችላለሁ ብለህ አትሂድ። ልክ ነኝ ብለህ አትሂድ። ነገር ግን ማልበስ ወደሚችለው ኩልም ወደሚሰጠው ወደ እሱ ምን አድርግ፣ ናና ግዛ ይላል። ክብር ለኢየሱስ ይሁን። ዛሬ ያለኝ መልእክት ይሄ ነው። ማንም ጥበብ የጎደለው ቢኖር ሳይነቅፍ ለሁሉ ወደሚሰጠው ወደ እግዚአብሔር ምን ይበል? ጠይቅ። ዳዊት በዘመኑ መጨረሻ ዳዊትን ሰለሞንን ሲሾም ምን ያደርገው? ምንድን ነው ያለው? ወደ ንግስና ሲጠራው ልጄ ሆይ ምን ሁን ያለው? ሰው ሁን። ዛሬም እግዚአብሔር ጥበበኞች እንድንሆንና በጥበብ ዓለምን እንድናሸንፍ ይፈልጋል። ዓለምን አሸንፈሃልና ምን እላለሁ? እጽፍልሃለሁ። በጥበብ system ዓለምን ማሸነፍ አይቻልም። በጥበብ system ትዳርን ማሸነፍ አይቻልም። ግን በእግዚአብሔር ጥበብ ኑሮን፣ ሕይወትን፣ ትዳርን ማሸነፍ ይቻላል። ክብር ለኢየሱስ ይሁን። ሁሉን ወደሚችለው ቀርቦ ጥበብ ከሚሰጠው ከእግዚአብሔር እጅ አዲስ ልብስን መውሰድ ይቻላል። ኩልንም መኳል ይቻላል። ክብር ለኢየሱስ ይሁን። ደግ አባት አለን፣ መልካም አባት አለን፣ የሚመክረን፣ የሚረዳን፣ የሚያሳየን፣ የሚመራ። ሃሌሉያ። ስለዚህ በጎደላችሁ ስፍራ ላይ፣ ባቃታችሁ ነገር ላይ፣ ጌታ ሆይ በዚህ ጉዳይ ላይ ያንተ ጥበብ፣ ያንተ ጸጋ፣ ያንተ ምሕረት የላይኛይቱ ወደ እኔ ትምጣ። አምላኬ ሆይ ውስጤን አድሰው፣ ኃይሌን አድሰው። ጉልበት አጥቻለሁ፣ ጥበብ አጥቻለሁ፣ ኃይል አጥቻለሁ። አባቴ ሆይ አንተ እርዳኝ እንበለው። በላይኛይቱ ጥበብ ያስመልጠናል። ክብር ለኢየሱስ ይሁን። አቢግያና ቤቷን ያስመለጠችው በጥበቧ ነው። አይምሮዋን እግዚአብሔር ስለባረከ። ያዕቆብ ከብዙ ዘመናት ባርነት በኋላ ከባርነት ቀንበር እንዲወጣ እግዚአብሔር አምላክ ከሰማይ ልዩ ጥበብን ሰጠው። የጥበብ ጌታ ጥበብን ይሰጣል። የጥበብ ጌታ መንገድን ያሳያል። ግድ የለም የራስሽን ጥበብ ተይው። ግድ የለም የራስህን ማንነት ተወው። ኢየሱስ ይበልጣል።
አሜን።
ጌታ ይበልጣል።
አሜን።
ራሱን ባዶ አድርጎ የወረደው ይበልጣል። ከአንተ ማንነት እሱ ይበልጣል። የእሱ ክብር ይበልጣል። ክብሩን ጥሎ ነው ዝቅ ያለው፣ ራሱን ባዶ ያደረገ ስላንተ ስለኔ። ስለዚህ ኢየሱስ ይበልጣል። መለኮታዊ ጥበብን እግዚአብሔር ይሰጣል። ሃሌሉያ።
ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ማዶር ባደረበዲያ የዶሮ ባደረባ ሸንድሮ ባዲያ። ሃሌሉያ። ማስሮ ዶሮ ባሸንደረበዲያ። ሃሌሉያ። ኢየሱስ ኃይላችንን ያድሳል። እግዚአብሔር እንደገና አቅም ይሰጣል። እንደገና ኃይል ይሰጣል። በምታልፉበትን ሁሉ የሚያይ አምላክ እሱ ጉልበትን ያድሳል። አሁንም ጌታ ሆይ አንተ ትበልጥብኛለህ እያልኩ የምተውበትን ኃይል ስጠኝ። ብድራቴን እንዳያደርገኝ፣ ራሴን ባዶ እንዳደርግ እርዳኝ። አምላክ ሆይ አቅም ስጠኝ። አቅም ያስፈልገኛል፣ እርዳታ ያስፈልገኛል፣ ጥበብ ያስፈልገኛል። ጌታ ሆይ ዛሬ እንደተናገርክ እንዲሆንልኝ ጥበበኛ አድርገኝ፣ ስር እንድሰድ አድርገኝ፣ ከምንጩ አጣብቀኝ የምንል ቆመን እንጸልያለን። ኢየሱስ ጌታ ነው። ሳሚን እጠራዋለሁ፣ ይጸልይልናል። ቆማችሁ አምላካችሁን ለምኑት፣ እሱም ይሰጠናል። ክብር ለኢየሱስ ይሁን።
ሃሌሉያ። እናመሰግናለን አምላካችን፣ ከፍ እናደርጋለን። ኢየሱስ ለዘላለም የተባረከ ይሁን። ሃሌሉያ። ሙሴ እግዚአብሔር ከተናገረ በኋላ እዚህ ዘዳግም ላይ አንድ ቃል አነብና እንጸልያለን። እግዚአብሔርም ሕዝቡን ወደ እኔ ሰብስብ፣ በምድርም በሕይወት በሚኖሩበት ዘመን ሁሉ እኔን መፍራት ይማሩ ዘንድ ልጆቻቸውን የሚያስተምሩ ዘንድ ቃሌንም አሰማቸዋለሁ ብሎ በተናገረኝ ጊዜ በአምላኬ በእግዚአብሔር ፊት በኮሬብ በቆምኩበት ቀን ዓይኖቼ ያዩትን ነገር እንዳትረሳ በሕይወትም ዘመን ሁሉ ከልብህ እንዳይወጣ አለኝ። ጌታ ለዘላለም የተባረከ ይሁን። አሜን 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 አሜን። ሃሌሉያ። እግዚአብሔር ደግሞ ዛሬ ስለመከረ ወገኖች፣ እግዚአብሔርን መፍራት፣ እግዚአብሔርን ማወቅ፣ እግዚአብሔር በቃሉ ስለተናገረ እግዚአብሔርን የምናውቅበት እግዚአብሔርን የምንፈራበትን ጥበብ እግዚአብሔር እንዲሰጠን እንጸልያለን። እግዚአብሔርን የፈራ ያመልጣል ወገኖች። እግዚአብሔርን መታመኛው ያደረገ ይሻገራል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ቃሉን ልኳል። ዛሬ እግዚአብሔር በዚህ መልኩ ተናግሯል። የእስራኤል አምላክ የሰራዊት ጌታ እግዚአብሔር የተባረከ ይሁን። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት። የአባቶቻችን አምላክ እግዚአብሔር፣ የአብርሃም አምላክ የይስሐቅ ያዕቆብ በክርስቶስ የእኛ አምላክ ይሆን ቃልህን የሰደድክ እግዚአብሔር በዚህ ዘመን አይምሯችን የከፈትክ ይህንን ቃል እንድንሰማ ዕድል የሰጠህን የረዳህን ጌታ ስምህ ለዘላለም የተባረከ ይሁን። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። እንዳንተ ያለ ማንም የለም። በዘመናት መካከል እንዳንተ ያለ ማንም የለም። ዛሬም ቃልህን እንድንሰማ እግዚአብሔር በፊትህ እንድንሆን እግዚአብሔር አምላካችን ሆይ እንድንመከር እግዚአብሔር ሆይ ፈቀቅ እንድንልልህ እድል ስለሰጠህን ይህን ቃል ስለሰደድክልን ስምህ ለዘላለም የተባረከ ይሁን። እግዚአብሔር አባት ሆይ ቀድሞ ጌታ ሆይ ከነበረን ጥበብ ቀድሞ ከነበረን እውቀት በላይ ስለሚሆን እግዚአብሔር ሆይ ዕለት ዕለት በማስተዋልና በጥበብ ስለምትሞላ የማዳን ክንድ በእኛ ላይ ስለሚዘረጋ ስምህ ለዘላለም የተባረከ ይሁን። መንግሥት ለዘላለም የተባረከ ይሁን። አባት ሆይ እናመሰግንሃለን፣ ከፍ እናደርግሃለን። ስምህ ለዘላለም ይባረክ። እግዚአብሔር ሆይ ተባረክ። ስለመጣው ሰምተናልና ይሄ የጥበብ ቃል ጌታ ሆይ ከሌላው ስለሚለየን፣ ልዩነት ስለሚያደርግ፣ በማስተዋል ስለምትሞላን፣ ጥበብ በእኛ ላይ ስለሚሆን፣ ከአንተ የተነሳ ስለምንለይ፣ እግዚአብሔር ሆይ ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከጸጋ ወደ ጸጋ ስለምንሻገር ክብር በሰማይ በምድር ላንተ ይሁን። የማዳን ክንድ በሕዝብ ላይ የተገለጠ ይሁን። የጠላት እጅ የተወጋ ይሁን። የሟርተኛው እጅ የተወጋ ይሁን። የደጋሚው እጅ የተወጋ ይሁን። በኢየሱስ ደም ይወጋ። እግዚአብሔር ሆይ እናመሰግንሃለን። ዘመናችን በፊትህ ብሩክ ይሁን። መውጣት መግባታችን የተባረከ ይሁን። የማዳን ክንድ በሕዝብ ላይ ይዘርጋ። የቃል ጥላ ይክበበን። ምሕረት ይከተለን። እግዚአብሔር ሆይ ተባረክ። ስለነበረን ጊዜና ሰዓት ሁሉ እናመሰግንሃለን። ሕያውና ጻድቅ በሆነው ልጅ በኢየሱስ ስም አሜን። እስቲ አሜን። ሃሌሉያ። ጌታ ኢየሱስ ይባርካችሁ። ፕሮግራማችን ጨርሰናል። ተባረኩ።